ሰላም ቤተሰብ፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። በዛሬ ቪዲዮአችን ከምታምኑት በላይ በ318 view $8 አገኘው ብላችሁ አታምኑ። ይህንን ደግሞ ያገኘሁበትንም በጣም ቀላሉን way አሳያችኋለሁ። እዚህ ጋርም እንደምትመለከቱት በ287 view እንደምትመለከቱት ቀኑን ማየት ትችላላችሁ። August 3 ነው። እዚህ ጋር ደግሞ August 4 ነው ማለት ነው። ስለዚህ ቀጥታ estimated revenue ላይ እንሂድና እንደምትመለከቱት August 3 ላይ 7.44 በ284 view ማለት ነው። በ318 view ደግሞ እንደምትመለከቱት 8.52 አግኝቻለሁ ማለት ነው። ይህንን estimated revenue እንደምትመለከቱት ያገኘሁትኝ በጣም በቀላሉ almost 500 ምናምን በሚሆን view ነው ማለት ነው። ስለዚህም ግን ይህንን የመሰለ በጣም አሪፍ የሆነ ገቢ ላገኝ የቻልኩት ምንድነው ሶስት ነገሮችን በመከተል ብቻ ነው ማለት ነው። ስለዚህ እነዚህ ሶስት ነገሮች ምንድናቸው የሚለውን እያንዳንዱን በቪዲዮ ውስጥ ሁሉንም ነገር ማስረዳችሁ ይሆናል። እስከ መጨረሻው ድረስ ቪዲዮውን ከተከታተላችሁ ሙሉ ለሙሉ እኔ ያገኘሁትን ገቢ ቢያንስ በ10,000 view ልታገኙት የማትችሉት ገቢ ነው ይሄ ማለት ነው። ለምሳሌ $8 ምናምን አካባቢ በ318 view በምንም ስሌት ሊታሰብ አይችልም። በ284 view $8 or ደግሞ 7.44 በምንም ስሌት ሊታሰብ አይችልም ማለት ነው። ስለዚህ እነዚህን ሶስት ነገሮች ከተገበራችሁ ግን እያንዳንዱን ነገሮች ቪዲዮቻችሁን post ከማድረጋችሁ በፊት ጥንቃቄ አድርጋችሁ ከተጠቀማችሁ ብታምኑም ባታምኑም እኔ ያገኘሁትን ነገር ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንለፍ ማለት ነው። ስለዚህም እንግዲህ ቀጥታ ወደ ቪዲዮ በምናልፍ ሰዓት ላይ መጀመሪያ ያው like እያደረጋችሁ አበረታቱኝ ማለት ነው። ያላችሁን ሀሳብ አስተያየት አስቀምጡልኝ። ቪዲዮዎች ለምሳሌ viral በሚወጡ ሰዓት ላይ እኔ ጥሩ ነገሮች ለእናንተ ሰርቼ እንዳመጣ support ስለሚያደርገኝ አሪፍ አሪፍ ነገሮችንም በዩቲዩብ ላይ ከእንግዲህ በኋላ በጣም አሪፍ አሪፍ ነገሮችን ገንዘብ በደንብ ማግኘት የምትችሉበትን way ያሳያችኋለሁ ማለት ነው። ስለዚህ አብራችሁን ቆዩ። ዩቲዩብ ቻናል ያልጀመራችሁ ካላችሁ ደግሞ እንዴት አድርጋችሁ step by step ጀምራችሁ ጥሩ ገቢ ማግኘት እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ አሁን ቀጥታ ወደ ጉዳዩ እንለፍ ማለት ነው። እንግዲህ መግቢያ ላይ እንደነገርኳችሁ አንድ ቪዲዮ post ከማድረጋችሁ በፊት ጥሩ ገቢ ለማግኘት፣ ምክንያቱም አንድ content ስትሰሩ ጥሩ ገቢ ለማግኘት ነው። ማንኛውም YouTuber ጀማሪም ቢሆን ነገ ላይ future ኡን አስቦ ነው ማለት ነው፣ የሚያገኘውን ገቢ አስቦ ነው የሚሰራው። ስለዚህ ግን ገንዘብ ማሰራት ቻናላችሁን ደግሞ ገንዘብ መስራት የጀመረ ከሆነ ደግሞ ይህንን ነገር መከተል አለባችሁ። ስለዚህ አንድ ቪዲዮ post ከማድረጋችን በፊት ምን ምን መከተል አለብን የሚለውን ነገር ላሳያችሁ ማለት ነው። በአንደኛ ላይ የምናነሳው title ነው። Title በምን አገናኘው ብትሉ ለምሳሌ ትልቅ ገቢ ለማግኘት ወይም ደግሞ ትልቅ ነገር ለማግኘት ሁሉም ጊዜም ቢሆን የዩቲዩብ አልጎሪዝም የእናንተ ቪዲዮ ላይ advertise በሚገባ ሰዓት ላይ normally depend የሚያደርገው ትልቁ ነገር አንደኛው title ኣችሁ ላይ ነው። ምክንያቱም title ኣችሁ ምንድን ነው? ለምሳሌ music የ music title ነው or ደግሞ የምግብ ስራ ነው፣ የ reaction title ነው፣ የ movie ነው or ደግሞ የ make money ወይም ደግሞ የ forex ነው የሚለው ነው። ተከፋይ የሆኑ በጣም high paid የሆኑ ስራዎች ቢኖሩ በዩቲዩብ ላይ ትልቁ የቴክኖሎጂ እና ከ forex ጋር ወይም ደግሞ ከ online make money ጋር የተያያዙ ናቸው። እነዚህ ላይ የሚለቀቀው ምንድን ነው? አንደኛው ትልቁ የኢንሹራንስ company ዎች፣ የመኪና አቅራቢ ወይም ደግሞ company የትልልቅ የመኪና company ዎች እነዚህ ነገሮች ናቸው እዛ ላይ የሚተዋወቁት። እነዚህ ደግሞ በጣም paid የሆኑ ማስታወቂያዎች ናቸው ማለት ነው። ስለዚህ በምን ይያያዛል ብትሉኝ ታዲያ ለምሳሌ የሙዚቃ ቻናል ላይ ለምሳሌ የ music ወይም ደግሞ የአንድ የለምለም ኃይለ ሚካኤልን music ባነሳላችሁ እሷ በምንም ስሌት ለምሳሌ how to make money in Ethiopia ብላ ል post ወይም ደግሞ ርዕስ title ልታስገባ አትችልም ማለት ነው። ስለዚህ depend የሚያደርገው መጀመሪያ ለምሳሌ እኔም ላገኝ እንደዚህ የቻልኩት ምንድን ነው በብዛት ትኩረት አድርጌ የምሰራው ገንዘብ የምታገኙበትን way ላይ ስለሆነ ማለት ነው። ገንዘብ እንዴት አድርጋችሁ በኦንላይን ማግኘት እንደምትችሉ ስለማሳይ ነው። በ forex ላይ የምሰራ ደግሞ ከዚህ እጥፍ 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 ማግኘት እችላለሁ ማለት ነው። ስለዚህም አንደኛው title ኣችሁ ላይ በጣም ትኩረት አድርጋችሁ መስራት አለባችሁ። ከዛ ውጭም content ኦቻችሁ ላይ ማለት ነው። የ music እና የተለያዩ entertain ጉዳዮች ላይ የምትሰሩ ከሆነ ምንም አማራጭ የላችሁም። ምክንያቱም መጀመሪያ depend ማድረግ ያለባችሁ view ዋችሁ ላይ ነው ማለት ነው። ምክንያቱም ሌላ ርዕስ ወይም ደግሞ ማይሆን ርዕስ ብታስገቡ misleading ተብላችሁ ዩቲዩብ ቻናላችሁ ላይ አደጋ ሊፈጥር ስለሚችል ማለት ነው። ይህ ቪዲዮ እንግዲህ ለብዙዎቻችሁ ጠቃሚ ሊሆን የሚችለው ቴክኖሎጂ ቻናል ላይ እና make money online ጉዳዮች ላይ የምትሰሩ ሰዎች በጣም በጣም ይሄ ቪዲዮ ይጠቅማችኋል ማለት ነው። ስለዚህም አንደኛው ትልቁ ነገር ስታስገቡ ቪዲዮቻችሁ ላይ የምታስገቧቸውን title ኦች በጣም በጥንቃቄ ማስገባት ማለት ነው። ከዛ ውጪም ደግሞ hash እያረጋችሁ ለምሳሌ Shopify ሊሆን ይችላል፣ online make money ሊሆን ይችላል። ከፊት ለፊቱ ከ title ኣችሁ ጋር አያይዛችሁ ለምሳሌ እዚህ ጋር በማሳያችሁ መልኩ ለምሳሌ እዚህ ጋር Shopify ብላችሁ እንደዚህ ማስገባት ትችላላችሁ። የተለያዩ tag ኦችን እዛ ላይ key ቃላቶችን እዛ ጋር አስቀምጥላችኋለሁ ቴሌግራም ላይ፣ ከሱ ላይ አግኝታችሁ መጠቀም መውሰድና መጠቀም ትችላላችሁ ማለት ነው። በሁለተኛ ላይ የምናገኘው በጣም paid እንዲያደርገን ወይም ደግሞ ቪዲዮቻችን ላይ ወይም ደግሞ content ኣችን ላይ በጣም ጥሩ ክፍያ እንድናገኝ የሚያደርገን ቢኖር description ነው ማለት ነው። Description እንዴት አድርጎ ለ advertise እንዴት support ያደርገናል ብላችሁ ብታስቡ እዚህ ጋር እንደምትመለከቱት በጣም የተለያዩ excess የሆኑ ቃላቶችን እዚህ ጋር እንደምትመለከቱት እኔ አስገብቻለሁኝ። እነዚህም የተያያዙት ከምን ጋር ነው? ከኦንላይን እንደምትመለከቱት እዚህ ጋር Shopify፣ make money online፣ affiliate marketing፣ make money online from home። እነዚህ ማለት እነዚህ ማስገባት የምትችሉት ግን ቅድም እንደነገርኳችሁ ሀሳባችሁ ወይም ደግሞ የምትሰሩት content ከዚህ ጋር ተያያዥ ጉዳይ ከሆነ ነው ማለት ነው። ይሄንን ከእንደዚህ ያሉ ጉዳዮች ጋር ተያያዥ ከሆነ ግን ይሄንን ቃላቶች ብትጠቀሙ የምታገኙትን ገቢ እጥፍ ያደርገዋል ማለት ነው። ምክንያቱም ምላችሁ ምንድነው፣ ቃላቶቹ በራሳቸው እዛ ላይ ለሚታየው የእናንተ ቪዲዮ ላይ ለሚገባው advertise ወይም ደግሞ ማስታወቂያ በጣም ትልቅ ለውጥ ስላለው ማለት ነው። ለምሳሌ የሙዚቃ ቻናል ላይ እና የአንድ የቴክኖሎጂ ቻናል ላይ የሚታየው ማስታወቂያ ክፍያው በራሱ በጣም የተለያየ ስለሆነ በ1000 view ለምሳሌ የሚከፈለው ለቴክኖሎጂ ቻናል እና ለሙዚቃ ቻናል የሚከፈለው በጣም vary ስላለው ወይም ደግሞ በጣም ትልቅ ልዩነት ስላለው ነው ይሄን የምላችሁ። ምክንያቱም ለምሳሌ በ1000 view ለምሳሌ ለሙዚቃ ከ3 ዶላር or እስከ 5 ዶላር ሊሆን ይችላል። ለቴክኖሎጂ ቻናል ግን በ1000 view 5 ዶላር or ከ6 ዶላር እስከ 10 እና 10 ምናምን ዶላር ድረስ ሊደርስ ይችላል ማለት ነው። እኔ ግን ያው ቅድም እንዳሳየኋችሁ በ300 ምናምን view ነው ያንን ላገኘው የቻልኩት ማለት ነው። በሶስተኛ ላይ በጣም ትልቁ ወሳኙ የምንለው ጉዳይ ቢኖር tag ነው። Tag ላይ እንዴት አድርጋችሁ ነው በጣም ትኩረት አድርጋችሁ መስራት ያለባችሁ? በጣም ብዙ ሰው tag ን እንደ ቀላል ነው የሚያየው። ምክንያቱም tag ን እና description ን እንደ ቀላል ጉዳይ ነው የሚያየው። በተለይ monetize ለሆነ ቻናል በጣም ወሳኝ ነገር ቢኖር tag ና description ነው። ምክንያቱም እዚህ ላይ የምታስገቧቸው ቃላቶች ነገ ለምታገኙት ገንዘብ ትልቅ value ስለሆነ ማለት ነው። በምትለቁት content ላይ በጣም ትልቅ ለምሳሌ YouTube recommend አድርጎ ከምታገኙት ገንዘብ በላይ በሚታይላችሁ በትንሿ እይታ ላይ ጥሩ ማስታወቂያ ላይ እንዲታይና ከዛ ውጭም ደግሞ አሪፍ በጣም paid የሆኑ ወይም ደግሞ ጥሩ ከፋይ የሆኑ ማስታወቂያዎች የእናንተ ቪዲዮ ላይ እንዲታይ በጣም support ያደርጋል ማለት ነው። ምክንያቱም algorithm ኡ detect አድርጎ ቀጥታ ይሄንን analyze በማድረግ በእነዚህ ባስገባቻቸው ቃላቶች ላይ ተደግፎ ነው ማስታወቂያ የሚያስገባላችሁ ማለት ነው። ስለዚህም እነዚህን ቃላት እነዚህን ነገሮች ሶስቱን basically በጣም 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 ተጠቀሟቸው። Tag እንዴት ነው ማስገባት ያለባችሁ፣ description እንዴት ነው ማስገባት ያለባችሁ የሚለውን ቪዲዮ ሙሉ ለሙሉ በደንብ ሰራላችኋለሁ። በጣም ትኩረት አድርጉ። በተለይ ከ online make money ጋር ተያያዥ ጉዳዮች የምትሰሩ ከሆነ በጣም ቀላል በሆነ way ጥሩ ገንዘብ ማግኘት ትችላላችሁ። ስለዚህ በጣም easy ነው። እዚህ ጋር መታችሁ እንደምትመለከቱት እኔ ባሳያችሁ ለምሳሌ እዚህ ጋር Bitcoin፣ crypto፣ forex trading፣ forex፣ make money online ምናምን በጣም የተለያዩ ተያያዥ የሆኑ ቃላቶች ወይም ደግሞ ስለ affiliate marketing፣ Shopify ምናምን በጣም ብዙ ነገሮችን አስገብቻለሁ ማለት ነው እዚህ ላይ እንደምትመለከቱት። ስለዛ እንደዚህ ያሉ ቃላቶችን በጣም በመጠቀም ገቢያችሁን በእጥፍ ማሳደግ ትችላላችሁ ማለት ነው። በቀጣይ ደግሞ tag ና description ን ብቻ የያዘ tag እንዴት መጠቀም አለባችሁ፣ እንዴት ነው ቃላቶቹን ማግኘት የምትችሉት፣ ከዛ ውጭ ደግሞ ለምሳሌ entertain ላይ እና ቴክኖሎጂ ላይ ወይም ደግሞ online make money ላይ እና forex ላይ የምትሰሩ ሰዎች እንዴት አድርጋችሁ እነዚህን ነገሮች በደንብ በጥንቃቄ ማግኘት እንደምትችሉ ያለውን ነገር አሳያችኋለሁ ማለት ነው። ስለዚህ next video እስከምንገናኝ ድረስ እወዳችኋለሁ። ሰላም ሁኑልኝ። ቻው።